እሺ፣ ፋኖ ይታያል ጌታቸው እባላለሁ። የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ የሚዲያ ጉዳዮች ኃላፊ ነኝ። ዛሬ እዚህ የተገኘንበት ምክንያት በዛሬው ዕለት ሰኔ 7 ቀን 2016 ዓመተ ምህረት በቀራኒዮ ከተማ በግምት 3 ሰዓት አካባቢ በሚሆን ራሱን የአገር መከላከያ ሰራዊት ነኝ ብሎ የሚጠራው የአማራን ህዝብ ዘር ለማጽዳት፣ የአማራን ህዝብ ለመጨፍጨፍና በአሁኑ ሰዓት ላይ በአማራ ህዝብ ላይ ከፍተኛ የሆነ የሰብአዊ ጥሰቶችን እያደረገና ጅምላ ጭፍጨፋ እያደረገ የሚገኘው የኢትዮጵያ ሰራዊት ነኝ የሚለው በዛሬው ዕለት በቀራኒዮ መድኃኔዓለም ቤተክርስቲያን በህመም ያረፉ እናትን መቃብር ለመቆፈር በቤተ ክርስቲያን አጸድ ውስጥ የተገኙ ንጹሐኖችንና የአብነት ተማሪዎችን ጨፍጭፏል። ከስድስት በላይ፣ እስካሁን ባለው መረጃ ከስድስት በላይ ሙተዋል። ከአራት በላይ ከፍተኛ ቁስል ላይ ነው የሚገኙ። እንግዲህ ይሄ ሰራዊት ይሄ ተግባሩ ዛሬ አይደለም፣ የዋለ ያደረ ነው። ከዚህ ቀደም በተለያዩ ቦታዎች ንጹሐኑን ሲጨፈጭፍ የአማራን የፋኖ ክንድ መቋቋም ያቃተው በየአውደ ውጊያዎች ሲሸነፍ፣ በየአውደ ውጊያዎች ሲመታ ወደ ንጹሐን ዜጎች እየሄደ መጨፍጨፍ የዋለ ያደረ ተግባሩ ነው። በመሆኑም ይህንን ድርጊት እንደ አማራ ፋኖ ህዝባዊ ሰራዊት ጎጃም እዝ በጽኑ እንቃወማለን፣ እናወግዛለን። ለዚህም ማንኛውም ዓለም አቀፋዊ ማህበረሰብ፣ ዓለም አቀፋዊ የሰብአዊ መብት ተሟጋቾች ይህንን እውቅና እንዲሰጡና ይህንን ጨፍጫፊ ስርዓት እንዲያወግዙ በአጽንኦት እንጠይቃለን።
እሺ፣ ፋኖ ይታያል የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ የሚዲያ ጉዳዮች ኃላፊ፣ በአማራ ህዝብ ላይ ለሚደረገው ዘር ጭፍጨፋ ከአማራ ህዝብ ምን ይጠበቃል ብላችሁ ታስባላችሁ?
እንግዲህ የአማራ ህዝብ ከ1960ዎቹ ጀምሮ ለተከታታይ 50 ዓመታት ስርዓታዊና መዋቅር ተዘርግቶለት የአማራ ህዝብ ሲጨፈጨፍ የቆየ መሆኑ ይታወቃል። በአሁኑ ሰዓት ደግሞ በአፈሙዝ ህልውናውን ለማስጠበቅ ከማንኛውም ታሪካዊ ጠላቶቹ ጋር በየአውደ ውጊያው እየተዋጋ ጠላቶቹን እየቀበረ ከፍተኛ ድል እየተቀዳጀ ይገኛል። ከላይ የእግዚአብሔር ኃይል ከታች ደግሞ ክንዳችንና አፈሙዛችን ነው ህልውናችንን ሊታደግልን የሚችል ብለን አምነን የተነሳን ስለሆነ አሁንም ቢሆን በተለያየ ቦታ ያለው በፋኖ እዝና መዋቅር ያለው ግዳጆችን በብቃት በመፈጸም፣ አቅምን በመገንባት፣ በመደራጀት፣ በሀሳብ በበላይነት በማመን ይሄንን በአሁኑ ሰዓት ላይ ከፍተኛ ደረጃ ላይ የደረሰውን የፋኖ ትግል ወደ መጨረሻው ወደምናስበው እስከ 4 ኪሎ ድረስ ሂደን ይህንን ዘረኛና ጨፍጫፊ የሆነ ስርዓት በዓለም አቀፍ ሕግ በልኩ ተጠያቂ እስከሚሆንና አማራ በራሱ ወርድና ቁመት ልክ በኢትዮጵያ እኩል ውሃ ልክ ሆኖ ተጠቃሚነት እስከሚረጋገጥበት ድረስ በተሰናሰለና በዝና በሰንሰለቱ እየተደራጀን፣ ኃይል እየገነባን፣ አቅማችንን እያሳደግን፣ ጦራችንን እያሰለጠን መቀጠልና ድሉን በአጭር ጊዜ መቋጨት አለብን ብዬ ነው የማምነው።
እሺ፣ ፋኖ ይታያል የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ የሚዲያ ዘርፍ ኃላፊ፣ አብረህን ስለቆየ ከልብ እናመሰግናለን። አመሰግናለሁ። ድል ከእናንተ ጋር ይሁን።
አመሰግናለሁ።